በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመስቀሉ ታሪክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለው መጻሕፍትን እንዲጀምሩ በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ ብለን ምንም ላይጠይቁ አካላት በስም በአካል ሶስት ብንል በመለኮት አንድ አምላክ ብለን በማመን የነገረ መስቀሉን ታሪክ ለመስራት እንጀምራለን።
መስቀል አብርሃ በከዋክብታ ሰርገወ ሰማየ እምኩሉሰ ፀሐየ አራየ። መስቀል አብርሃ በከዋክብታ ሰርገወ ሰማይ።
በፍጥረት ታሪክ ገና በቅድምና ከሃሌ ኩሉ አምላከ እግዚአብሔር ሰማያትና በሦስቱ ሰማያት ያሉ መላእክትን፣ ብርሃናትን፣ ምድርና መላው ዓለማትን በውስጣቸው የያዙትንም ፍጥረት ሁሉ ከዕለተ እሁድ እስከ ዕለተ ዓርብ ድረስ ያሉትን ፍጥረታት ሁሉ ከፈጠረ በኋላ ሰውን በመልካችንና በምሳሌያችን እንፍጠር ብሎ በልጅነት አክብሮ ከሰማይ በታች ከምድር በላይ ባለው ፍጥረታት ሁሉ ሹሞ ስልጣንን ሁሉ ሰጠው። ከዚህ በኋላ የፈጠረውን አምላኩን እግዚአብሔርን ብቻ አምልኮና አመስግኖ መኖር እንዲገባው ትምህርት ትሆነው ዘንድ የበለሷን ፍሬ መብላት እንዳሌለበት፣ ያ ካልሆነ ግን የሞት ሞትን እንደሚሞት ተናግሮ ሕግ ሰርቶለት መኖሪያውን በኤደን ገነት ውስጥ አደረገለት። በአምሳለ ፈጣሪ የተፈጠረው አባታችን አዳምም በምክረ ከይሲ ተታሎ ክርስቶስን የመሰለ ጌታ ገነትን የመሰለ ቦታን አጣ። ተድላ ደስታ ካለበት ከኤደን ገነት ተባረረ። ተባሮም አልቀረ፣ ወደ ምድረ ፋይድ ተሰደደ። ከእርሱም በደል የተነሳ ምድር ተረገመች፣ ሞትም ተወለደች። አባታችን አዳም መዓቱ የራቀ ምሕረቱ የበዛ ፈጣሪ ዓለማትን እጅግ በብዙ ሱባኤ እጅጉን በብዙ መሪር እንባ ይቅርታውን ለግሶ እሽታውን ይቸረው ዘንድ እግዚአብሔርን በብዙ ተማጸነ። እግዚአብሔር አምላክም ለፍጡሩ ቸር ነውና ቅዱስ መልአከ ብርሃኑን ልኮ አዳምን እንዲያጽናናውና የሚድንበትንም የተስፋ ቃል እንዲነግሩ አደረገ። አባታችን አዳም አምላኩ በገባለት ቃል ኪዳን መሰረት በተስፋ ከወደቀበት ተነስቶ በመልአኩ ረዳትነት በዋሻ ተቀመጠ። አብሪልና አዝሪል የገነት አዕዋፋት ይመግቡት ዘንድ የአምላክ ፍቃድም ሆነ። ለአዳም ከተገባለት ቃል ኪዳን ጀምሮ ዘመን ዘመናትን መዓልትና ሌት እየተፈራረቁ ጊዜያት ነጉደው ከዘመነ ነቢያት ደረሱ። በ1000 ዓመተ ዓለም የነበረው ነቢየ እግዚአብሔር ልበ አምላክ ዳዊት የአምላክ መወለድ ተገልጾለት የተርሴስና የደሴያት ነገሥታት ስጦታን ያመጣሉ፣ የአረብና የሳባ ነገሥታት እጀ መንሻን ያቀርባሉ፣ ነገሥታቱ ሁሉ ይሰግዱለታል እንዲል በመዝሙር 71 ከቁጥር 10 ላይ። ከእርሱ በኋላ በ700 ዓመተ ዓለም የነበረው ነቢየ እግዚአብሔር ኢሳይያስ የወልደ እግዚአብሔር ከድንግል በድንግልና ተጸንሶ በድንግልና መወለድን ከመስቀሉ ምልክት ጋር በማያያዝ እነሆ ስለዚህ ነገር እግዚአብሔር ምልክትን ይሰጣል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች በማለት ስሙን ሳይቀር ጠርቶ አስተማረ። ከእርሱ በኋላ የተነሱ ነቢያትም ሁሉ ስለ አምላክ ሰው መሆን ተነበዩ፣ ትንቢትንም ተናገሩ። ጊዜ ሲደርስ አንባ ይድረስ እንዲሉ አበው የተቆጠረው ሱባኤ 5500 ዘመን ሞልቶ ነቢያት የተናገሩት ትንቢት ደርሶ ለአዳም በተገባለት ቃል ኪዳን መሰረት አምላክ ወልደ አምላክ በድንጋሌ ሥጋ በድንጋሌ ነፍስ በንጹሐ ሥጋ በንጹሐ ነፍስ በንጹሐ ልቡና ፍጽምት በሆነች በቅድስት ድንግል ማኅፀን በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። በኋለኛው ዘመን ፍጽምት ከሆነች ድንግል ፍጹም ሥጋዋን ቀለም እንደገባ ቀይ ግምጃ የክብር ክብር ባለውና በማይወሰን መለኮቱ ሥጋዋን ተዋሃደ እንዲል ቅዱስ ኤጲፋኒዎስ በአክሲማሮስ መጽሐፉ። አምላክ ተወለደ። ተወልዶም አምላክ ነኝ ብሎ ዕለቱን አላደገም። የአራቱን ባሕርያተ ሥጋ ተፈጥሮ ጠብቆ እንደኛ አደገ እንጂ። በ30 ዘመኑ በእደ ዮሐንስ በባሕረ ዮርዳኖስ ተጠመቀ። ሳይውል ሳያድር በገዳመ ቆሮንጦስ ገብቶ ምንም ምን ሳይቀምስ 40 መዓልትና 40 ሌትን ጾመ። መዋዕለ ጾሙም ሲፈጸም በመጀመሪያ 12ቱን ሐዋርያት፣ ከዚያም 72ቱን አርድእት፣ በመጨረሻም 36ቱን ቅዱሳን አንስትን ሰብስቦ ሕገ ወንጌልን ማስተማር ጀመረ። 3 ዓመት ከ3 ወር ሕገ ወንጌሉን አስተምሮ ሲፈጽም በቅናትና በምቀኝነት አእምሮአቸውን ያጡ ካህናተ አይሁድና ተከታዮቻቸው ንጹሑንና ቅዱሱን የባሕሪን አምላክ የሐሰት ክስ መስርተውና የሐሰት ምስክሮችን ቆጥረው ሊያድናቸው የመጣውን ጌታ አምላክን በሁለት ወንበዴዎች መካከል ሰቀሉት። በተሰቀለም ጊዜ ሰባት ገቢረ ተአምራት ተፈጸሙ። ጌታም በአካለ ነፍስና በመለኮታዊ ኃይል ወደ ሲኦል ወርዶ ከአዳም ጀምሮ እስከ ተሰቀለበት እስከ ዕለተ ዓርብ ድረስ በሲኦል የታጎሩ ነፍሳትን ሁሉ አውጥቶ ወደ ገነት መለሰ። የጌታችን ሥጋ 3 መዓልትና 3 ሌሊት ቆይቶ እንደ አልዓዛር መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በመለኮታዊ ሥልጣን እሁድ በመንፈቀ ሌሊት ተነስቶ ትንሣኤውን አበሰረልን። ተነስቶም 40 ቀን እስኪሞላው ድረስ ለሐዋርያት መጽሐፈ ኪዳን የሚባለውንና ሁለት ክፍሎች ያሉትን ትምህርት አስተማራቸው። 40 ቀን ሲሆነው ወደ ሰማየ ሰማያት ከማረጉም አስቀድሞ ወደ ውጭ አውጥቷቸው እጁን አንስቶ በላያቸው ላይ ጭኖ ባረካቸው። የባረካቸውም ከእነርሱ ተለይቶ ወደ ሰማይ አረገ። ከዚያም በኋላ በተነሳ በ50ኛው ቀን ባረገ በ10ኛው ቀን አስቀድሞ የእውነት መንፈስ ጰራቅሊጦስ ወደ እናንተ መጥቶ ሁሉን ነገር ያስተምሯችኋል ባለው ቃል መሠረት በወንጌላዊ ማርቆስ እናት ቤት ውስጥ እንዳሉ መንፈስ ቅዱስ ወረደላቸው። 72 ቋንቋን መናገር ቻሉ። ከዚያም ዓለምን እየዞሩ ሕገ ወንጌልን ሲሰብኩና ሲያጠምቁ በደዌ ሥጋ የታመሙትንና የአጋንንት ቁራኛ የሚሰቃዩትን የጌታችን የኢየሱስ ክርስቶስን ስም እየጠሩ በቅዱስ መስቀሉ እየባረኩ ሕሙማን ከተለያዩ በሽታዎች ይፈውሷቸውና አጋንንትንም ያስወጡላቸው ጀመር። በሐዋርያት ስብከት ያመነውና የተጠመቀው ክርስቲያንም ሁሉ በቅዱስ መስቀል ኃይል ሲድንና በመስቀሉ ኃይል ድል ሲያደርግ የተመለከቱ የአይሁድ ካህናትና ተከታዮቻቸው ቀድመው በትንሣኤ እንዳፈሩ አሁንም በቅዱስ መስቀሉ ኃይል ክርስቲያን የሆኑ ወገኖች ሁሉ መዳንን ሲመለከቱ ሰይጣናዊ ቅናት ውስጥ ውስጣቸውን አንገበገባቸው። ቀን አልፎ ቀን ሲተካ አጋጣሚ ጠብቀውና በምስጢር ተሰባስበው ጥልቅ ጉድጓድ ቆፍረው ክርስቲያን ተመልካች በሌለበት ቅዱስ መስቀሉን ተደብቀው ወስደው ከቀበሩ በኋላ ሰው እንዳይጠራጠር የጉድፍ መጣያ ለማስመሰል የቤት ጥራጊ ከምረውበት ሄዱ። የክርስቲያን ሕዝብ መመኪያ የኃይል መከታ የነበረው ቅዱስ መስቀልም በተቀበረበት ጉድጓድ ውስጥ እስከ 327 ዓመተ ምህረት ድረስ በዚያ ኖረ። ከዚህ በኋላ ቅዱስ መስቀሉ ከተቀበረበት ጉድጓድ ወጥቶ ሕሙማን ሁሉ እንዲፈወሱ፣ ሙተው አጽማቸው በከርሰ መቃብር ያሉ ሙታንም ሁሉ ተነስተው የባሕሪ አምላክነትና ስለ ቅዱስ መስቀሉ አዳኝነት እንዲመሰክሩ የፈጣሪ ፍቃድ በመሆኑ መስቀሉ ተቆፍሮ የሚወጣበት ምስጢር ለቅድስቲቱ ንግሥት እሌኒና ልጇ ቆስጠንጢኖስ ተገለጸ። በዚያ ወራት ለንጉሥ ቆስጠንጢኖስ የመስቀሉ ምልክት ተገልጾለት ክርስቲያን ወገን የሆኑ ዛሬ የመስቀሉ ክብር ታየ፣ መስቀሉ መርዳትና ማዳን መቻሉን እናምናለን አሉ። ከዚህ በኋላ ንጉሥ ቆስጠንጢኖስ የመስቀሉ ምልክት በጠላቶቹ በአሕዛብ ላይ አሳየ። በኢየሱስ ክርስቶስ የመስቀሉም ኃይል ጠላቶችን ድል አደረገ። በክቡር ደሙ ቀደሰውም። በክቡር ደሙ የቀደሰውን ንግሥት እሌኒ በሰማይ በፀሐይ ምልክትን አሳየ። እግዚአብሔር አምላክ ሰውን ለክብር ሲያጭ የሚጠቀመው ጥበብ ታላቅ ነው። ከዘመናት በፊት ይህቺ ታላቅ ቅድስት ባለውለታ ንግሥት አንድ መሰሪ ነጋዴ በቀመረው የተንኮል ደባና የእርሱን መሰረተ ቢስ የሆነ ወሬን በሰማው ባልዋ ተርቢኖስ እጅግ ግፍ የተፈጸመባት ሴት ነበረች። እንግዲህ በዚህ ሰዓት ነው በወሬው የተበሳጨው ባሏ እሌኒን በሳጥን ውስጥ አሽጎ ወደ ባህር የወረወራት። ቢሆንም ፈጽሞ የማያልቀውና የሚደንቀው የእግዚአብሔር ጥበብ ንግሥት እሌኒን አልተዋትም ነበር። የታሸገችበትንም የብረት ሳጥን አሳ አንባሪ ውጦት በቆስጠንጢንያው ንጉሥ አሳ አጥማጅ መረብ ገብታ ከንጉሡ የደረሰችው። ከዚህ በኋላ ነው እንግዲህ ታላቁን የክርስቲያን መሪ ንጉሥ ቆስጠንጢኖስን ወልዳ በቃሏ መሰረት የተቀበረውን የክርስቶስን መስቀል ለማውጣት ያሰበችው። ከዚህ በኋላ ንግሥት እሌኒ ስፍር ቁጥር የሌለው ሰራዊቷን አስከትላ ወደ ኢየሩሳሌም ገሰገሰች። የኢየሱስ ክርስቶስ ቅዱስ መስቀልም ስለሚገኝበትም ቦታ ከብዙ አይሁዶች ጋር ተወያየች።
ንግሥት ሆይ፣ ሺህ ዓመት ንገሽ። እንዲመጡ ካዘዝሻቸው አይሁዳውያን መካከል አንዱ መኳንንት መጥቷል። እንድገባ የሚፈቀድልኝ እያለ ነው።
አስገባው።
እሺ ንግሥት ሆይ።
ውድ መኳንንት ሆይ፣ ተንኮለኞች አይሁድ የቀበሩትን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ዜና፣ ራሱን የመቱበትን ዘንግ፣ እጆቹና እግሮቹን የተቸነከሩበት ችንካሮች ያሉበትን ቦታ ማወቅ ስለምሻ ታውቁ እንደሆን ንገሩ።
ንግሥት ሆይ፣ ሺህ ዓመት ይንገሱ። ለክብርነቶ ለጥያቄው መልስ ምላሹን አውቀን ብንመልስሎ መልካም ነበር። ነገር ግን ግፈኞች፣ ተንኮለኞች አይሁዳውያን የጌታችን የኢየሱስ ክርስቶስን መስቀል ወዴት እንደቀበሩት ፈጽሞ አናውቅም። ንግሥት ሆይ።
እንኪያስ መልሳችሁ ይህ ነውን?
አይ፣ አዎ፣ አዎን ንግሥት ሆይ።
ሰናይ።
ንግሥት እሌኒ ተንኮለኞች አይሁድ ብሩህ የሆነውን የጌታችንን ዕፀ መስቀል የቀበሩበትን የደፈኑበትን ቦታ የሚያስረዳትና የሚነግራትን ሰው አጣች። በዚህ ጊዜ መሪር እንባን አለቀሰች። እንባዋንም እያፈሰሰች ወደ እግዚአብሔር ለመነች፣ ወደ ሰማይም አንጋጠጠች።
ፈጣሪ ሆይ፣ ጸሎቴን፣ ልመናዬን፣ ምልጃዬን ስማኝ። የኔን የምስኪኗን አገልጋይን ልመና ተቀበል። ከጠላት ፍርሃት ሰውረኝ። ከጠላት ፍርሃት ሰውነቴን አድናት። ከተንኮለኞች ከበደለኞች አይሁድም ሥራ ሰውረኝ። አቤቱ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እምነቴን እርዳው። ስለ ወዳጅህ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ እናትህ ስለ ቅድስት ድንግል ማርያም፣ ስለ መላው ቅዱሳንህ ብለህ በክቡር ደሙ የዋጀኸውን ቅዱስ መስቀል ያለችበትን ቦታ ምራኝ፣ ምራኝ አምላኬ ምራኝ።
ንግሥት እሌኒ የመስቀሉ ነገር እንቅልፍ ነስቷታል። ምንም ምን ቢሆን ግፈኞች አይሁድ ለሰሯት ለእያንዳንዷ በደል ዋጋ መክፈላቸው የማይቀር መሆኑ ግልጽ በመሆኑ በንግሥት እሌኒ ላይ ፈጣሪ አድሮ በአይሁዶች ላይ አይቀጡ ቅጣት እንዲቀጡ አደረገ። በግፍ መስቀላቸው ሳያንሳቸው በራሱ ላይ አክሊለ ሦክ፣ ቅዱሳን በሆኑ መዳፎቹ፣ እግሮቹ እንዲሁም በደረቱ ላይ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የተባሉ ችንካሮችን መቸንከራቸው ሳያንሳቸው 6666 ግርፋት እጅጉን ጽኑ የሆነ መከራ ፈጣሪ ዓለማት ላይ ማድረሳቸው ሳይበግራቸው ለእኛ የተሰጠውን የድኅነት ምልክታችን የሆነው ቅዱስ መስቀል የቀበሩ ግፈኞች አይሁዳውያን ላይ ትእዛዝን አስተላለፈች።
በእነዚያ ተንኮለኞች አይሁድ ላይ በአንገታቸው ላይ የእሳት ሰንሰለት አስራችሁ አዳም በቅድምና ተቀብሮበት ይኖር ወደ ነበረው ኤልዳ ወደሚባል ገደል ወስዳችሁ ጨምሯቸው። ይህንን መልእክት ለሕዝቡና ለሰራዊቱ ሁሉ አስነግሩ። ትእዛዙም ጥብቅ ነው።
እሺ ንግሥት ሆይ። አዋጅ አዋጅ አዋጅ! ያልሰማ ስማ፣ የሰማ ላልሰማ አሰማ። በመላው ቆስጠንጢንያ የምትኖሩ ሰራዊቶች በሙሉ ንግሥታችን ቅድስት እሌኒ በአምላካችን ላይ ግፍ ያደረሱ አይሁዳውያን ላይ የቅጣት መቅሰፍት እንዲደርስባቸው አዛለችና ተነሱ ስንል እናውጃለን። ተነሱ ስንል እናውጃለን። ተነሱ ስንል እናውጃለን። አዋጅ አዋጅ አዋጅ!
ከጊዜያትም በኋላ
ንግሥት ሆይ ሺህ ዓመት ይንገሱ።
ትእዛዙን ከምን አደረስክ?
ንግሥት ሆይ እንዳዘዙት መልእክቱም ደርሷል። ትእዛዙም በሚገባ ተፈጽሟል።
መልካም።
ከዚህ በኋላ የእነዚያ ከሃዲዎች አመፀኞች አይሁዳውያን ስጋቸውም አጥንታቸውም አልተገኘም ነበር። ጽኑ የሆነው የመስቀሉ ፍቅር ውስጧን በመንፈሳዊ ቅናት አቀጣጥሎታል። ስለ መስቀሉ ነገር ፈጽማ ማረፍን አልወደደችም ነበር።
እናንተ አባቶች ሆይ ዳግመኛ በዚህ ጉባኤ ለመታደም የወደድኩበትን ምክንያት ታውቃላችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ያለበትን ቦታ ትነግሩኝ እንደሆነ በድጋሚ አሳውቁ።
ንግሥት ሆይ ሺህ ዓመት ንገሽ። ንግሥት ሆይ ሺህ ዓመት ንገሽ። ከቀደምት አባቶቻችን እንደሰማነው ከሆነ ቀራንዮ ነው ሲሉ ሰምተናል። ያም ቀራንዮ የተባለው ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተሰቀለበት ቦታ ነው። ነገር ግን ግፈኞች፣ ተንኮለኞች አይሁድ ግን ዕፀ መስቀሉን የቀበሩበት ቦታ የጎለጎታ ክፍል በምትሆን ገቦታ በተባለች ቦታ ነው። ንግሥት ሆይ
እነሆ ንግሥት እሌኒ ይህን በሰማች ጊዜ እጅግ በጣም ተደሰተች። ከደስታዋም ብዛት የተነሳ ዓይኖቿን ወደ ሰማይ አንስታም ተመለከተች። ደረቷንም እየደቃች ጸለየች፣ ወደ እግዚአብሔርም ተማጸነች።
ሕያው የሆንክ የእግዚአብሔር ልጅ፣ ሰው የሆንክ የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ መስቀል ያለችበትን ቦታ እርዳኝ፣ መስቀል ያለችበትን ቦታ ግለጽልኝ፣ ከሩቅ ሀገር መጥቻለሁና።
በዚህ ጊዜ አጽናኝ አረጋጊ የሆነ ድምፅ ከሰማይ መጣ።
ንግሥት እሌኒ ሆይ ክርስቶስ ተሰቀለበትን ዕፀ መስቀል ይገኛል፣ ይገኛል፣ ይገኛል። የፈለግሽው የክርስቶስ መስቀል እነሆ ታገኘዋለሽና እጅግ ደስ ይበልሽ።
እነሆ ከዚህ በኋላ የጌታችን የኢየሱስ ክርስቶስ መስቀል በተቀበረበት ጎልጎታ በተባለ ቦታ ሊሰበሰቡ ተጓዙ። ቅድስት እሌኒ ባለችበትም ቦታ ጻድቃን ባህታውያን ሁሉ ተሰበሰቡ። በሽማግሌው በኪራኮስም ምክር ደመራን ደመሩ። በፍህሙም ላይ 11 የግመል ጭነት የሆነ ዕጣንን አጤሱ። የዕጣኑም ጢስ እስከ ሰባተኛው ሰማይ እስከ ጽርሐ አርያም ድረስ ደረሰ። ከዚያም ተመልሶ የዕጣኑ ጢስ እንደ ቀስተ ደመና ሆኖ አይሁድ የክርስቶስን መስቀል ወደ ቀበሩበት ወደ መካነ ጎልጎታ አመለከተ።
ዘዕጣን አንጸረ ዘዕጣን አንጸረ ዘዕጣን አንጸረ፣ ዘዕጣን አንጸረ፣ በጎልጎታ ተረክበ ዕፀ መስቀል።
እልልታ፣ ዝማሬ መካነ ጎልጎታን መላው። የጌታን መስቀል ያለበት ከሦስቱ ተራሮች በአንደኛው እንደሆነ በታወቀ ጊዜ ንግሥት እሌኒ ሰራዊቱን እንዲቆፍሩ አዘዘች። እነሆ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል አይሁድ በተንኮል ከቀበሩበት ከ200 ዓመታት በኋላ በመስከረም 17 ቁፋሮ ተጀምሮ ከ6 ወራት በኋላ በመጋቢት 10 በ327 ዓመተ ምህረት ከተቀበረበት ከመካነ ጎልጎታ ተገኘ። የተቀበረበትም ቦታ 80 ክንድ ነበር። በቁፋሮ ሰዓትም መስቀሉ ያለበት ቦታ ሲደርሱ ብርሃኑ እስከ ዓለም ዳርቻ ድረስ አበራ።
ብርሃን ወጣ ከመስቀሉ የሚያንጸባርቅ፣ ብርሃን ወጣ ከመስቀሉ የሚያንጸባርቅ፣ የአምላክና የሰው ልጁ እውነተኛ እርቅ፣ ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን።
እነሆ በቁፋሮም ሦስት መስቀሎች ማለትም አንደኛው የዳክርስ ወይንም ፊያታዊ ዘጸጋ፣ ሁለተኛው የጥጦስ ወይንም ፊያታዊ ዜማ፣ ሶስተኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ የተሰቀለበት መስቀል የተቸነከረባቸው አምስቱ ችንካሮች ጋር ተገኙ። እነርሱም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። ከሦስቱ መስቀሎች የጌታችን የትኛው እንደሆነ ለማወቅ ተቸገሩ። የሞተ ሰውም አምጥተው በሁለቱ መስቀሎች ላይ በተራ ቢያስቀምጡት አልተነሳም። በመጨረሻም በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተው ሰው ተነሳ። በዚህም የጌታን መስቀል ለዩት። ንግሥት እሌኒም የጌታ መስቀል እንደሆነ አውቃ ሰገደችለት። ክርስቲያኖችም ሁሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራትን አብርተው ደስታቸውን በመግለጥ ለዓለም እንዲታወቅ አደረጉ። በዚህም ምክንያት ይህ ታላቅ የድህነት ምልክት የሆነው መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደመራን በመደመር በታላቅ መንፈሳዊ ስነ ስርዓት ታከብረዋለች።
ስብሐት ለእግዚአብሔር።